በክልላችን ባሳለፍናቸው ጊዜያቶች ውስጥ ሕግን ለማስከበር ሰፊ ርብርብ ነው የተደረገው። በክልላችን የተደራጁ ህገወጥ የሆኑ ቡድኖች በህዝባችን ላይ የተለያዩ ወንጀሎችን እየፈጸሙ የቆዩበት ሁኔታ ነው ያለው። የሚፈጸሙት ወንጀሎችም ግድያ፣ ዘረፋ፣ እገታና አስገድዶ መድፈር የመሳሰሉት ወንጀሎች በክልላችን ህዝቦች ላይ ህገወጦች እየፈጸሙ ያለበት ሁኔታ ነው ያለው። ስለዚህ ህዝቡ ባገኛቸው አጋጣሚዎች መንግስት እና የጸጥታ ተቋሙ ህግ እንዲያስከብርለት ሰፊ ጥያቄዎችን ሲጠይቅ የነበረበት ሁኔታ ነው ያለ። ከዚህ ተነስቶ ከፌዴራልም በክልል ደረጃም የተደራጀ የጥምር ቡድን ኃይል ይህንን ህገወጥ ተግባር ለማስቆምና የህብረተሰባችን ሰላምና ደህንነት ለማስከበር ባሳለፍናቸው ጊዜያቶች ውስጥ ሰፊ ርብርብ ሲደረግ የነበረበት ሁኔታ ነው ያለው። በዚህ ጊዜያቶችም ውስጥ ባገኛቸው መድረኮች ህዝቡ ያገኘውን እፎይታ እየመሰከረ ያለበት ሁኔታ፣ ከዛም ባሻገር አሁንም ቢሆን ይሄ የህግ ማስከበር ተግባር ተጠናክሮ እንዲቀጥልለት ጥያቄዎችን እያነሳ ያለበት ሁኔታ ባለበት ወቅት ባህር ዳር ከተማ ላይ በተለያዩ አካባቢዎች በአራት አካባቢዎች ላይ ቦምብ የተጣለበትና ቦምብ እንዲፈነዳ የተደረገበት ሁኔታ ነው ያለ። ይሄ ደግሞ የተፈለገበት ምክንያት ህብረተሰቡን ለመረበሽ፣ ሰላም እንዳይኖረው፣ ስራውን በሰላም ወጥቶ እንዳይገባ፣ በተለያዩ አካባቢዎችም የህግ መንግስትም የህግ ማስከበር ስራውን አጠናክሮ እንዳይቀጥል፣ በሰላማዊ መንገድ ወደ ልማት ስራውና ወደ እርሻ ተግባሩ፣ ወደ ንግድ ተግባሩ፣ ወደ ሌሎች ተግባሮቹ እንዳይሰማራ ሁሌም አጀንዳ ለመስጠትና ህብረተሰቡ እንዲፈራ ቀሪ ኃይሎች የፈጠሩት ችግር የነበረበት ሁኔታ ነው ያለው። እንግዲህ በዚህ ወቅት በቀጥታ ስድስት ተጠርጣሪዎችን በቁጥጥር ስር የጸጥታ ኃይላችን ከህዝባችን ጋር በመቀናጀት ስድስቶችን በቁጥጥር ስር የዋሉበት ሁኔታ ነው ያለው። እነዚህ ተጠርጣሪዎች እንግዲህ በቀጥታ ቤታቸውን ህጋዊ በሆነ መንገድ የፍርድ ቤት የመበርበሪያ ትዕዛዝ ተይዞ ቤታቸው በሚፈተሽበት ጊዜ ሁለት ቦምቦች፣ ሶስት ብሬንና 3700 መሰል የብሬን ጥይት፣ አንድ ስናይፐርና 500 ጥይት፣ ልዩ ልዩ ይህንን ተግባር ለማከናወን የሚመሩበት የራሳቸው የሆነ ስትራቴጂያቸው የሆነውን እቅዳቸውን እቅድ የነደፉበትንና በተከታታይነት በክልላችን ላይ ሽብር ለመፍጠር፣ ህብረተሰቡ በሰላም ውሎ እንዳይገባ፣ መንግስትም ህግ የማስከበር ተግባሩን አጠናክሮ እንዳይቀጥል ለማድረግ የሚነድፉባቸው እቅዳቸው በቁጥጥር ስር ውሏል። እንዲሁም ደግሞ የተለያዩ ይህን ተግባሮቻቸውን ሲያከናውኑ ግንኙነት የሚያደርጉባቸው የኤሌክትሮኒክስ መሳሪያዎች በቁጥጥር ስር የህግ አካል በቁጥጥር ስር ያደረገበት ሁኔታ ነው ያለው። በዚሁ ምሽት በተጨማሪም ደግሞ ሽብር ለመፍጠር የተለያዩ ኃይሎች በቀጥታ ግንኙነት ያላቸው፣ ከዚህ ተግባር ጋራ በቀጥታ ግንኙነት ያላቸው 14 ተጠርጣሪዎችም ተጨማሪ እቅድ አቅደው አሁን በተጠናከረ መንገድ ይህንን የማሸበር ተግባር ህዝባችን የሚፈልገውን ነገር በሰላም ውሎ እንዳይገባ ሁሌ በፍርሃትና በስጋት እንዲኖር ለማድረግ ዝግጅት እያደረጉ በቁጥጥር ስር የዋልንበት ሁኔታ ነው ያለ። ከዚህ ጋር ተያይዞ የክልልና የፌዴራል መንግስት ጥምር ኃይሎች ምርመራውን በጋራ እያጣሩ ያለበት ሁኔታ ነው ያለው። ይህ ምርመራ እንግዲህ በቀጣይ ተጣርቶ ከሚደርሰውን ውጤት ለህዝባችን የምናሳውቅበት ሁኔታ ነው የሚኖረው። ህዝባችንም በቀጣይነት ማከናወን የሚገቡት በርካታ ተግባራት አሉ። ሁሉ ነገር የሚሆነው በሰላም ነው። የምንጠይቃቸው በርካታ በማንነታቸው ምክንያት ችግር እየደረሰባቸው ያሉ ወገኖቻችን አሉ። ለእነሱም እንድንደርስ በተለያዩ መንገዶች ደግሞ ህዝባችን አንገቱን እንዲደፋ የሚያደርጉ ጸረ ሰላም ኃይሎች የክልል ክልላችን አጀንዳ እንዲፈጠርበት በአንድ ግንባር ፈጥረን ጠላቶቻችን እንዳንደመስስ፣ ጠላቶቻችን እንዳንታገል የሚያደርጉ ውስጥ ላይ የተሰገሰጉ የተለያዩ የአሸባሪ ቡድኑ ተላላኪዎች እየፈጸሟቸው ያሉና ህዝባችን አንገቱን እንዲደፋ የጸጥታ ኃይላችንም ደግሞ በተለያዩ የስራ ውጥረቶች እንዲወጠርና የምንፈልገው ደረጃ ላይ እንዳንደርስ፣ የምንፈልገው ልማት ላይ እንዳንደርስ ሊያደርጉ የሚችሉ አካላት እነዚህን በመታገል፣ በመከታተል፣ መረጃ በመስጠት፣ ስለዚህ በቀጣይነትም የተጠናከረ ከጸጥታ ኃይሉ ጎን በመሆን የተጠናከረ ስራ በመስራት የክልላችን ሰላም ለማስከበር የጋራ ጥረት ማድረግ መቻል አለብን። ሌሎች አጀንዳዎች አሉ እና ሰፊ ሰፊ የሆኑ ህዝባችን ልናድንባቸው የሚችሉ አጀንዳዎች አሉ። አጀንዳ ፈጣሪዎችን ግን የክልላችን ህዝብ ሊታገል ይገባል። ጠላቶቻችን ከዚህ በላይ እቅድ አቅደው ሊሆን ስለሚችል መትጋት አለብን የሚል መልእክትም አለኝ። አመሰግናለሁ።